እንደው ስለ እግዚአብሔር ብላችሁ በደንብ ስሙኝ። እንደው በጣም እርግጠኛ የሆናችሁበት መንፈሳዊ አባታችሁ ካልሆነ፣ እንደው በጣም የምታምኑበት ባለሙያ ካልሆነ ለጴንጤ ምስጢራችሁ እንዳትነግሩ። በቃ ይውጣላችሁ፣ እንዳትነግሩ እንዲህ ብላችሁ ምስጢር ማውራት ከፈለጋችሁ
ውይ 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 ውይ! እናንተ ምንድነው እንደዚህ የሚያንጨረጭራችሁ? እንዴ ይሄ እኮ ዛሬ የተፈጠረ ነገር እኮ አይደለም። መጋቤ ሐዲስ ዶክተር ሮዳስ ታደሰ ቤተክርስቲያናችን ያፈራቻቸው ድንቅና ብርቅ ሊቅ ናቸው። ደግሞ ሁሉም ጥበብ ከኢትዮጵያ ኦርቶዶክስ ተዋሕዶ ነው የሚመጣው። ይህን ደግሞ እናንተም ባታውቁት አያት ቅድመ አያቶቻችሁ ስለሚያውቁ ጠይቋቸው። በዚህ ደረጃ አትንጨርጨሩ። እንደ ፍቱ ፍቱ።
ጉዳዩ ይቅርታን ስለመጠየቅ ነው። ስለ መጋቤ ሐዲስ ዶክተር ሮዳስ የተሳሳተ አመለካከት ነበረኝ። እኔ ብቻ ሳልሆን ብዙዎቻችን እንደዚህ የተሳሳተ አመለካከት ነበረ። ቤተሰቦችም ነግረውኛል። የቅርቤም ሰው እንደዚህ ጨረቃ ምናምን ይታያል፣ ለምንድን ነው በእግዚአብሔር ስራ ጣልቃ የሚገቡት እል ነበር እና የእውነት ትናንትና ጨረቃን እንደዛ ስመለከት አክብሮቴን የጨመረው እንደዚህ የተሳሳተ አመለካከት የሚኖረን ሰዎች አለን እና አንዳንዶቻችን ካላየን የማናምናለን እና ሳናይ ለማናምን ሰዎች ስላሳየህን እግዚአብሔር ያክብርህ፣ በርታልን ለማለት እወዳለሁ። ሰላማችሁ።
ሰላም ለእናንተ ይሁን። እንደምን አላችሁ? እንደምን ቆያችሁ? አሜን። አምላካችን ስሙ የተመሰገነ ይሁን። ካህንም ዶክተርም ሳይንቲስትም በሆነው በመምህር ዶክተር ሮዳስ ላይ ተቃውሞ የሚመስል መልኩ ቀርቧል ማለት ነው። በአስማት በምትሃት ድግምት ነው የሚል የፕሮቴስታንት የእስልምና ሰዎች የተናገሩት የሚያሳዝን ቪዲዮ ይዤላችኋለሁ ዛሬ ማለት ነው። ፓስተር ቸሬ ደግሞ ፍጹም ድጋፉን ሰጥቷል። ለኦርቶዶክስ ቤተክርስቲያን ክብር እንደሚገባ የተናገረበት እንዲሁም ደግሞ ጌዲዮን በላይ የሚባል ፓስተርም እሱን የሚያሳያችሁ ነው። እስኪ ቪዲዮ እንመልከት።
የግድ ዶክተር ሮዳስ ኦርቶዶክስ ስለሆነ ብቻ ከድግምት ጋር፣ ከመተት ጋር፣ ከከዋክብት ቆጠራ ከምናምን ጋር አገናኝታችሁ የምታወሩ ሰዎች እኔ ተገቢ አይመስለኝም። ትላንትና የጨረቃ ግርዶሽ ይመስለኛል፣ ጨረቃ ቀይ ደም መስላ ነበር እና ያንን ደግሞ ዶክተር ሮዳስ ሊሆን እንደሚችል አስቀድሞ predict አድርጎ ነበረ። ሀገራችን ላይ ቀድሞ ከነበረው የስነ ከዋክብት ጥናት ጋር ተገናኝቶ ይህ እንደሚሆን ተናገረ፣ ሆነ። እና ወንጌላውያን ምን አድርገው የምትሉት ምን አደረገ እንዴ? ቀድሞ ካለው ከአባቶች ተነስቶ ያንን ጥናት ሊሆን እንደሚችል አረጋገጠ ነው እኮ። ይህ ማለት እሱ እንዲሆን አደረገው ማለት አይደለም። ይሄን ያደረገው የኔና የእናንተ አባት ነው። እንዴ በውጭውም ሀገር እንደዛ በተለይ በዘመናዊ ጥናቶች ይደረጋሉ እነዚያን ነገሮች። እና የግድ ዶክተር ሮዳስ ኦርቶዶክስ ስለሆነ ብቻ ከድግምት ጋር፣ ከመተት ጋር፣ ከከዋክብት ቆጠራ ከምናምን ጋር አገናኝታችሁ የምታወሩ ሰዎች እኔ ተገቢ አይመስለኝም። ይሄ ሀገር በቀል ለሆኑ እውቀቶች ያለን ግምት ግን የኛ እኔ መስተካከል አለበት ብዬ ነው የማስበው። አንድ ነገር ኢትዮጵያዊ ስለሆነ ብቻ መጥፎና እርጉም ነው ብዬ እኔ አልወስድም። እንደዛ ነጭ ሽንኩርት እኮ ጤና አዳም ምናምን እንጠቀማለን አይደለ? ሀሪቲ ምናምን እያደረግን ማለት ነው። ከውጭ በዘመናዊ መልክ በታብሌት እየዋጥን ሀገር በቀሉን ግን ከሌላ ነገር ጋር ማያያዙ ተገቢ አይደለም። ዶክተር ሮዳስን ልንቃወምበት የምንችልባቸው በርካታ መጽሐፍ ቅዱሳዊ የሆኑ ትምህርቶች ሊኖሩ ይችላሉ እንጂ ይህንን በተመለከተ ግን የተናገረው ነገር ትክክልም ነው፣ ደግሞም ሆኗል። ያ ማለት ነብይ አይደለም፣ ትንቢት አይደለም፣ የተጻፈውን ከማንበብ የደረሰበት እውቀት ነው። ስለዚህ thank you እኮ ልንለው የሚገባው ምንድን ነው? እንደዚህ የሚያበሳጭ የሚያናድድ ኦርቶዶክስ ስለሆነ ብቻ እኔ እንደዛ አይመስለኝም ቅዱሳን። ስለዚህ ሀገር በቀል ለሆኑ እውቀቶች፣ ሀገር በቀል ለሆኑ ጥበቦች፣ ሀገር በቀል ለሆነው መድኃኒት፣ ሀገር በቀል ለሆነው ለተለያዩ የትምህርት ሊሆን ይችላል የተለያዩ ነገሮች እውቅና ብንሰጥ ትርፉ ለራሳችን ነው። እናውቃለን። ከ western የሚመጣ ነገር በሙሉ ንጹህ እንዳልሆነ እናውቃለን። ምንም የምንካካደው ነገር አይደለም። ከምን ጋር ተበርዞ እንደሚመጣ ምን አይነት consequence እንዳለው የምናውቀው ጉዳይ ነው። ስለዚህ ሀገር በቀል ለሆኑ ነገሮች እንደው ጭፍን ጥላቻ ግን ባይኖረን ብዬ ግን አስባለሁ። ጸጋ ይብዛላችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን አረፈዳችሁ። ዛሬ ካለመነጽር ነው ቪዲዮ የምሰራው። ሁላችሁም እንደምታውቁት ትናንትና የጨረቃ ግርዶሽ ነበረ። እናም ዛሬ ጠዋት አካባቢ ፌስቡክ ላይ ስገባ የፍትሐ ነገስት ማህበረሰብ ስለ ጨረቃዋ ግርዶሽ ሮዳስ መመስገን አለበት እሪ ጉሪ ምናምን ብለው በቃ ፌስቡኩን አጨናንቀውታል። አንዴ እሱ ምን አገባው ስለ ጨረቃ ግርዶሽ? የ astronomy ጥናት የሚያጠኑት ማለትም astronomy ይሄ ስነ ፈለክ የሚባለው የናሳ astronomy ዎች ናቸው። ጨረቃ በየስንት ጊዜው መቼ መቼ ልትከሰት እንደምትችል መረጃ ያወጣው ምን አገባው ሮዳስ? ቆይ።
በዓለም ዙሪያ ያላችሁ ኦርቶዶክሳውያን ይህንን ቪዲዮ share፣ copy link፣ duet አድርጋችሁ ለእንደዚህ አይነት ሰዎች አድርሱልኝ። ይህንን ቪዲዮ አደራ።
እናንተ ናችሁ ኃይል የምትሰጡትና በምትችሉት መጠን share copy link አድርጉልኝ ይሄ ቪዲዮ አደራ። መሲ ሮዳስ ምን አገባው ስለ ጨረቃ ትላለች እና የትኛውም የእስላም ሊቅ በጨረቃ ጉዳይ ያወራው ታሪክ የለም። በጨረቃ ግርዶሹ አንጻር ላይ ማንም ያወራ የለም። የትኛውም የእስላም አዋቂ ነን ባዮች መጥተው ይህንን ሀሳብ አላወሩም። የሮዳስ ነገር ያንጨረጫጭራቸውና ያቃጠላቸው ነገር ምንድን ነው ከተባለ ሮዳስ ኦርቶዶክስ ነው፣ ደግሞም የቤተክርስቲያን አገልጋይ ነው። ዶክተር ሮዳስ እንደ ኢትዮጵያ በአይን ይሄ የአይን ብሌን ተደርጎ የሚታይ ድንቅ የኦርቶዶክስ ልጅ ነው። ስለዚህ ኦርቶዶክሳዊ ስለሆነ ብቻ ሁሉም አናዷቸው ሮዳስ ያገባዋል፣ ይመለከተዋል። እንደ ኢትዮጵያ ይህንን ሀሳብን ከ6 ዓመት በፊት መጽሐፉ ላይ አስፍሮት ነበረ። ይህንን ከ6 ዓመት በፊት ይህንን ሀሳብ ጨረቃ ቀይ እንደምትለብስ መጽሐፉ ላይ ከማስፈሩ በፊት ከየት አገኘው ሲባል የቤተ ክርስቲያንን መጽሐፍትን አገላብጬ፣ ማለትም ቤተ ክርስቲያን ላይ የተቀመጡ ቅርሶችን አገላብጬ ከዛ ውስጥ ነው ያገኘሁት፣ ቤተ ክርስቲያን ስለማትሳሳት የሚል ነው ሀሳቡን የተናገረው። ገብታችሁ ሰይፉ ሾው ላይ ኢቢኤስ ላይ interview ያደረገውን ግቡና እዩ። ስለ ሮዳስ ያገባናል፣ ደግሞም ይመለከተናል። ሮዳስ ለኢትዮጵያ ሀገራችን ውድ እንቁ የሆነ ስጦታ ነው። ይህንን ወንድማችንን እኛ የምናከብረውና የምንወደው ቤተ ክርስቲያን እንደማትሳሳትና ቤተ ክርስቲያን ለማንኛውም ጉዳይ መልስ እንዳላት አሳይቷል። መቼም ሐዋርያት የተከላትና ሐዋርያት የመሰረታት ቤተ እምነት እንደማትሳሳት ማሳያ ሮዳስ ነው። ከዚህ ጋር በተያያዘ እስላሞችም አንዳንድ ነገር ስትሉ ነበረ። በቃ ጨረቃ ቀይ ሆኗል እንስገድ እንጸልይ ምናምን ሲሉ ነበር። ጨረቃ ቀይ ደም መልበሷን ስገዱ ጸልዩ ብሎ የተናገረ ከሐዲሱ አሳዩ። ከሐዲሱም ወይም ከቁርአኑ አሳዩ። ዞሮ ዞሮ ይህ ኦርቶዶክሳዊነት ጠል ነው። ስለ ሮዳስ እኛ ይመለከተናል። የኢትዮጵያ እንቁ ልጅ ነው። ኦርቶዶክሳውያን ይህንን challenge ተቀላቀሉ። ሮዳስን እናከብረሃለን፣ እናመሰግናለን በሉ። ይህንን ቪዲዮ share፣ copy link አድርጋችሁ ለእንደዚህ አይነት ላልተማረች መሀይም አድርሱልኝ።
በዚህ ልክ ካህን ዶክተር ሮዳስን መቃወም ለምን አስፈለገ ያን እንደሆነ ግልጽ ነው። እናንተን ሀሳብ የምታስቀምጡ ይሆናልኝ። ነገር ግን ዶክተር ሮዳስን ኦርቶዶክሳዊ ስለሆነ የኦርቶዶክስ ነገር ሁሉ የማይጥማቸው የማይመቻቸው አሉ። ኦርቶዶክስ ታላቅነቷ ሲታይ የሚከፋቸው የሚያንገሸግሻቸው ቡድኖች እንዲህ ተናበው እስልምና ከፕሮቴስታንቱ አንድ ሆነው ተቃውሟቸውን ያሰማል። ነገር ግን ኦርቶዶክስ ቅድስት ቤተክርስቲያን መጽሐፍ ቅዱስንና ቅዱስ መጽሐፍትን በማጣቀስ ይህንን ታምር አሳይታለች ማለት ነው። ይቀጥላል እንግዲህ። ነገር ግን ክብር ለዶክተር ሮዳስ ይገባል እንዳለን። እስኪ እነዚህ ቪዲዮዎች ደግሞ እኔ ለምንድን ነው የሚቃወሙት የሚለው
አንዴ የፕሮቴስታንት መምህር ስለ ስነ ፍጥረት ሲያስተምር ላሳያችሁ እስቲ።
እንዴት እኔና እናንተ ከዶሮ በኋላ እንፈጠራለን? ይሄን አስባችሁ ታውቃላችሁ? ውሻ senior ነው በመፈጠር።
ቀልዶ ቀረ አለ ያ ሰውዬ። ከ6 ዓመት በፊት ዶክተር መጋቢ ሐዲስ ሮዳስ ያስመለከተው በጽሁፍ የከተበው ነበር። ይህ እንደሚፈጸም ከነ ደቂቃው ከነ ሰከንዱ ተፈጸመ። አንዳንዶቹ ግን ገና ደቂቃው ሳይደርስ በፊት ለማላገጥ የሞከሩ ገና እምቡቅላ መናፍቆች ነበሩ። እንደነዚህ
እስኪ አሁኑኑ ውጡና ውጡና ጨረቃዋን እዩዋት።
2017 ቀይ ጨረቃ ትወጣለች ተብሎ ነበር።
የቤተ ክርስቲያን ሊቃውንት በጥበብ በእምነት ለሕዝቡ እውቀትን ይሰጣሉ። የመናፍቃን ግሳዊ መምህራን በሙሉ ሕዝቡን ባገኙት አጋጣሚ ማወናበድና እንከን ፍለጋ ሲሮጡ ይደክማሉ። ለዶክተር መጋቢ ሐዲስ ሮዳስ ክብር ይገባዋል። ለቤተ ክርስቲያን ሊቃውንት ደግሞ በእውነት አሁንም ልናመሰግንና ልናጨበጭብ ይገባናል።
የፍትሐ ነገስት ማህበረሰብ ስለ ጨረቃዋ ግርዶሽ ሮዳስ መመስገን አለበት እሪ ጉሪ ምናምን ብለው በቃ ፌስቡኩን አጨናንቀውታል። አንዴ እሱ ምን አገባው ስለ ጨረቃ ግርዶሽ?
ኧረ እኔ አልቻልኩም። እግዚአብሔር እስቲ እቺ ልጅ ግን እንደኔ የምታዝናናችሁ ወይ እንደኔ የምታስቃችሁ ማለት ንግግሯን ከምንም ስለማልቆጥረው ነው መሰለኝ በጣም ነው የሚያስቀኝ ሁሉ ነገሯ ማለት ነው። መሲ ተይ አትረብሺ፣ ተይ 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 ተይ። በነገራችን ላይ ልቧ ያውቀዋል እኮ ማለት እውነታው የት እንደሆነ ምናምን እኮ ታውቀዋለች። እንግዲህ ያው ኢትዮጵያ ሀገራችን ዛሬ አንቺ የምትናገሪው ቋንቋ እንኳን እኮ የእኛ ቤተ ክርስቲያን ናት። ፊደሉን ቀርጻ ዓመተ ምሕረቱን ቀምራ ቁጥር ሰጥታ አብዝታ ደምራ ቀንሳ አካፍላ ዛሬ ሁላችንም ሙስሊም ክርስቲያኑ ሁሉ ኢትዮጵያ ውስጥ የሚኖር ማህበረሰብ የሚተዳደርበት ቋንቋው ምኑ ምኑ እኮ ከኛ ቤተክርስቲያን እኮ የወጣ እኮ ነው። የኛ አባቶች የቀመሩት ነው ሁሉም ነገር። ስለዚህ እችን የጨረቃ ግርዶሽን ታዲያ ምን ነው የቤተክርስቲያን ልጆቿ እንዴ ልጆቿ ያቅታቸዋል ብለሽ ታስቢያለሽ እንዴ?
ዶክተር ሮዳስን የኢትዮጵያ ምልክት አድርጎ እንደ ሀገር እንደ መኩራት ይልቅም ገና ለገና ኦርቶዶክሳዊ ነው፣ የኦርቶዶክስን እውቀት መጽሐፍት ገለጠ በሚል ነው ይሄ ሁሉ ተቃውሞ የደረሰበት ማለት ነው። እናንተ ምን ታስባላችሁ? ይህ ተቃውሞ እውነት ሚዛን የሚደፋ ነው ወይ? የኢትዮጵያ ምልክት ሆኖ ልንኮራበት የሚገባ ሰው ነው ዶክተር ሮዳስ፣ መሸለም የሚገባው ሰው ነው። ሽልማትን በቅርቡ ይጠበቃል። እስኪ
መቼም ትላንትና ማታ ያየነው ጉድ እግዚአብሔር አምላክ የተመሰገነ ይሁን። እንደ ትላንትና ማታ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በጣም በጣም ትልቅ ቀንና ትልቅ ምሽት ነበረ። ትላንት ደብተራዎቹ አልተቻሉም። ከተረት መጽሐፋቸው እየገለጡ ዓለምን አስደመሙ እኮ። ስሙኝ ኦርቶዶክሳውያን፣ ይህን ቪዲዮ በደንብ በደንብ copy link አድርጉልኝ፣ share አድርጉልኝ። Comment ላይ እየገባችሁ ተዋህዶ ዛሬም አገር ናት እያላችሁ comment ስጡልኝ። ተዋህዶ ዛሬም አገር ናት እያላችሁ። ዝም ብሎ የመጣ ነገር የለም። እንደ እንግዳ ደራሽ እንደ ወፍ ዘራሽ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ የሚሆን ነገር የለም። ቀመር ነው አባቴ፣ የእግዚአብሔር ጥበብ ነው፣ የመንፈስ ቅዱስ ምሪት ነው። ዝም ብሎ እኛ ጋር የሚደረግ ነገር የለም። እንግዲህ ደብተራ ናቸው ጠንቋይ ናቸው ከምትሏቸው ሰዎች እንዲሁም ደግሞ ተረት ነው ከምትሉት መጽሐፍ ተገልጦ ነው እንግዲህ ዓመተ ዓለምን ከዓመተ ምሕረት አዋህደው ጳጉሜ 2 ትላንትና ምሽት ላይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንቶች የዛሬ 6 ዓመት guys፣ የዛሬ 6 ዓመት መጋቢ ሐዲስ ሮዳስ ታደሰ ዶክተር በአንድሮሜዳ መጽሐፉ ላይ እንዲህ ብሎ ጽፎ ነበረ። ጨረቃ በዚህ ሁኔታ ደም እንደምትመስል፣ የጨረቃ ግርዶሽ እንደሚከሰት የዛሬ 6 ዓመት ያውም ከነቀኑ አሬ ገርማል ከነሰዓቱ 12 ሰዓት ከ20፣ 1 ሰዓት ተኩል፣ 3 ሰዓት ከ10 ብለው ከነሰዓቱ የተናገሩት ነገር ተፈጸመ። ይሄ በግምት ታገኛለህ፣ ትበላለህ፣ ታልፋለህ፣ ትዳራለህ ከሚል ያለፈ ትንቢት። አይ ኦርቶዶክስ፣ አይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። እና ትላንትና ደብተራዎቹ አልተቻሉም፣ ተረት የሚያነቡት አልተቻሉም። ዓለምን አስደምመዋል፣ አፍሪካን አስገርመዋል። የኛ ደብተራዎች ከምታነቡት ተረት መጽሐፍ ላይ እንዲህ አይነት ትንቢታዊ የሆነ የእግዚአብሔርን ጥበብ ስላሳያችሁ እናመሰግናለን። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ይቺ ናት፣ እወቋት። ለዚች ቤተክርስቲያን ነው ጌታ ኢየሱስን የምታስተምሩት። ለዚች ቤተክርስቲያን ነው ወንጌል የምትገልጡት። መጀመሪያ አይናችሁን ግለጡ። ተግባባን? ይቺ ናት ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት።
ዶክተር ሮዳስን የወለደችን ማህፀን አለማመስገን አለማክበር አይቻልም። እናቱን አለማክበር አይቻልም። ዶክተር ሮዳስን ደግሞ አለማመስገን አለማክበር አይቻልም። ዶክተር ሮዳስን ከልጅነት ጥምቀት ጀምሮ አጥምቃ አስተምራ ለሊቃውንትነት ያበቃችኋል አንዲቷን ቤተክርስቲያንን አለማመስገን አይቻልም። ኦርቶዶክስ ጠል የሆናችሁ ሰዎች ዶክተር ሮዳስን መናገር አትችሉ። ዶክተር ሮዳስ የኢትዮጵያ ውድ ስጦታ ነው። ማንም ጀግና ማንም ደፋር ጳጉሜ 2 ላይ ከምሽቱ 2 ሰዓት ላይ ጨረቃ ደም እንደምትመስል
ዶክተር ሮዳስ የቅድስት ቤተክርስቲያንን እውቀትና ጥበብ ተጠቅሞ ያሳየውን እውነታና ገሃድ ትልቅ ምስጢር ደብተራ፣ ጠንቋይ፣ አስማት ነው በሚል ማንቋሸሽ አይቻልም ማለት ነው። ይህ እንዳለ ሆኖ ግን ሽልማት ይገባዋል፣ መሸለም የሚገባዋል የሚሉ ድምጾችን በርካታ ሆነዋል። እስኪ እናንተስ ምን ትላስባላችሁ? ሽልማት ይገባዋል? እውነት ሽልማት የሚገባው ሰው ነው? እስኪ እነዚህን ቪዲዮች እንይ ስለ ሽልማቱ።
ቤተክርስቲያን ክብር ልትሰጠው ይገባል፣ ልትሸልመው ይገባል። እንደ ሀገር ባይሸለምልም እንደ ቤተክርስቲያን ግን እኛ ኦርቶዶክሳውያን ክርስቲያኖች ግን ኮርተንበታል፣ በጣም ደስ ብሎናል። ስለዚህ ቤተክርስቲያን አክብራ ከፍ ልታደርገው ይገባል። የቤተክርስቲያኒቷን እውነት፣ እውቀት፣ ብቃት ስለገለጸ ቤተክርስቲያን በአደባባይ ትሸልምልን ደስ ይለናል። ሮዳስን መጋቢ ሐዲስ ዶክተር ሮዳስን ቤተክርስቲያን ከፍ ብታደርገው እኛም እንደው ለተወሰነ ጊዜ ለአንድ ሳምንትም እንኳን ይሁን ወይ ለ3 ቀን ሁላችንም profile picture ብናደርገው ራሱ ሁላችንም ማለት ነው በቃ profile picture ብናደርገው ፍቅራችንን አክብሮታችንን ብንገልጽለት ለዚህ እንቁ መምህር በነገረ ማርያም እውቀቱ በጣም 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 የበሰለ በቤተክርስቲያንም በሁሉ ነገር የተሟላ ሰው ነው። መጋቢ ሐዲስ ዶክተር ሮዳስ ደግሞ ክህነትም አላቸው እና በጣም በቃ እንደዚህ አይነት ነገር በጣም ደስ ይላል። እኔ appreciate አደርጋለሁ እና
አልፈልግም፣ አልፈልግም፣ አልፈልግም። አንድ comment አስቆኝ ነው። Gift ስጡት ይላል። I don't want፣ አልፈልግም። Just እውቀት ለማስተላለፍ ነው። ምንም እዚህ ውስጥ አደራችሁን እኔ አልፈልግም።
Yeah፣ እዚህ እውቀት እንድንገበያይ ነው እንጂ እዚህ ውስጥ እንዳትገቡ። Funny. Anyways፣ እሺ።
አብዛኞቻችን ሀሳብ የማብላላት ችግር፣ ከተነገረ ውስጥ ያልተነገሩ ዝርዝር ሀሳቦችን የመውጣት ወይም infer የማድረግ ውስንነት አለብን። በእጸገነት ከበደ እንደተጻፈው አሁን ለምሳሌ ስለ ጨረቃ ግርዶሹ እና ስለ አባቶች ጥበብ ሲወራ ኢንተርኔት ላይ ያለ መረጃ የሚል ማጣጣያ ታመጣላችሁ። አባቶቻችን ከኢንተርኔቱ በፊት አስልተው መመዝገባቸውን እና የስነ ፈለክ ምርምር እንዳሁኑ በዘመናዊ መሳሪያ ሳይራቀቅ እነሱ እውቀቱ ነበራቸው የሚለውን አብላልቶ እንደመውሰድ ጭራሽ የ ChatGPT ን መልስ ለዋቢነት ታያይዛላችሁ። የዶክተር ሮዳስ የምርምር ውጤት አይደለም ያለም አለ። ለእናንተ ሳፍም የለኝም። የማነስ ስነልቦና በምንም ማከም አይቻልም። ዝም ብሎ ይማረን እንጂ። እጸገነት ከበደ ሀሳቡን ትጋሩታላችሁ። እስቲ ሀሳባችሁን በ comment አስቀምጡ።
ወንድማችን ልደተ ቃልም ሌሎችም በእውነት እናመሰግናለን። ሽልማት ይገባዋል፣ መወደስ መከበር ይገባዋል። እንደ ሀገር እንኳ መንግስት ባይሸልመው ቅድስት ቤተክርስቲያን ግን ልትሸልመው ይገባል። እውነት ነው ልደተ ቃል ማለት ነው። እንደሰማችሁት መምህር የትህትና መምህር ነውና ዶክተር ሮዳስ ግን አይገባኝም፣ አልፈልግም ሲል ተሰምቷል ማለት ነው። እንግዲህ ፓስተር ቸሬ ስለተናገረው ነገር እንዲሁም ደግሞ ጌዲዮን በላይ የተባለ አንድ ፕሮቴስታንት ልናከብረው ይገባል፣ ልናደንቀው ይገባል፣ ማድነቅ ባትችሉ እንኳን መተቸት አቁሙ ብሏል። ፕሮቴስታንቶችን ገስጿል። እስኪ እነዚህ ቪዲዮዎች እንመለከታለን። ለምንድን ነው እንደዚህ ያላቸው? ሰውየው ሚዛናዊ ሰው ነው ማለት ነው። ዶክተር ሮዳስን እናክብረው ብሏል። እስኪ እንስማው።
የኔን ባህሪ ታውቁታላችሁ። ማለት ሳደንቅ መርጬ አይደለም የማደንቅ፣ የሆነች group ውስጥ መደበቅ አልፈልግም። እና ይሄ ዶክተር ሮዳስ ስለ ጨረቃ ግርዶሹ አስቀድሞ ተናግሮ ነበር ምናምን የራሱን እንትኖች ሰብስቦ እና የኛዎቹ ሰዎች ይሄ መረጃ ቢኖራቸው ማለት አርሰናል ያሸንፋል፣ ሊቨርፑል ያሸንፋል የሚሉት ህፃናት ማለት ነው። በዩቲዩብ ወጥተው ምናምን በጣም ብዙ የሚያካብዱብን፣ በቃ ነብይነታችን እንደ ላሊበላ ፍጹምም ነው ቅዱስም ነው የሚሉን ሰዎች የዚህ ዶክተር ግማሽ እውቀት ቢኖራቸውና ስለዚህ ጨረቃ አስቀድመው ተናግረው ቢኖር ኖሮ ምን ያደርጉን ነበር? ለማንኛውም ኦርቶዶክስ ቤተክርስቲያን ጥንታዊ ነች፣ እውቀት መር ነች። Especially ይሄ ከስነ ከዋክብት እውቀት አንጻር ያላትን depth ሳስበው በጣም ይደንቀኛል። እና ኢትዮጵያዊ በመሆኔ እንድኮራ ከሚያደርገኝ ነገር አንዱ ምንድን ነው? ኦርቶዶክስ ቤተክርስቲያን astrology ላይ ያላት እውቀት ነው። By the way ኦርቶዶክስ ቤተክርስቲያን ያው እንትኑን ስለያዘችው አልኩኝ እንጂ ኦርቶዶክስም ወይም ክርስትና ከመፈጠሩ በፊትም አባቶቻችን የ astrology knowledge ነበራቸው። So 365 አንድ አራተኛ ቀን እንደሚመጣ አውቀው ቀናትን ከፋፍለው 13 ወር ሰጥተውን የሚደንቅ የሚያኮራ ክብርን አስተላልፈውልን ነው ያለፉት። By the way calendar መኖር ማለት ተራ ነገር አይደለም። ወንድማችን ትዝታው ወጥቶ ጳጉሜ ትሰረዝ ምናምን እንዳለው አይደለም። አባቶቻችን ይህንን ለማግኘት በጣም ብዙ research ሰርተዋል፣ ብዙ አጥንተዋል። ኢትዮጵያ ታላቅ ነበረች ስንል አባቶቻችን ከሰሯቸው ትላልቅ ነገሮች ተነስተን ነው። ስለ አክሱም ሐውልት ስናወራ በክብር ነው። ስለ ላሊበላ ስናወራ በጣም በኩራት ነው። ትላልቅ ነበሩ አባቶቻችን፣ ህልማቸውም ትልቅ ነበረ እና እንደዚህ አይነት ሰው በማግኘታችን በጣም እድለኞች ነን። አንዱ ኢትዮጵያዊ የሁሉም ኢትዮጵያዊ ነው። አንድ ነገር የኦርቶዶክስ ከሆነ የሁሉም ነው። የፕሮቴስታንት ከሆነ የሁሉም ነው። ኢትዮጵያ የሁላችንም ነች። የኦሮሞ culture የመላ የኢትዮጵያ culture ነው። የአማራ culture የመላ የኢትዮጵያ culture ነው። ተሰናስነን ተዋህደን ተደምረን ኢትዮጵያን ያቀናን ሰዎች ነን። እግዚአብሔር ፍቅርን መከባበርን ያብዛልን። መልካም አዲስ ዓመት ይሆንላችሁ። ሰላምታ ሰጥቻለሁ። ዶክተራችን ተባረክልን።
በኦርቶዶክስ ቤተክርስቲያን የሚኖሩ ቤተሰቦች ውስጥ ነው ያደግኩት። ጋብቻዬ ደግሞ የሀጂ ልጅ ነው ያገባሁት። የሀጂ ሁሴን ልጅ ነው ያገባሁት። የኖርኩበት ማህበረሰብ በጣም የተሰናሰለ አብሮ የሚኖር ማህበረሰብ መካከል ነው የኖርኩት። እንጀራ ከዚህ ወስደን እነፋጤ ቤት ወጥ አስደርገን ያደግነው።
ልዩነት ዘር ምናምን አናቅም። 9 10 ጎረቤታሞች አንድ ጀበና ቡና ምንም ሳይሳቀቁ አብረው ጠጥተው በልተው ይሄ ምንድን ነው ከየት ነው የመጣው የሚባል ነገር እኔ አላውቅም።
ፓስተር ቸሬንም ሚዛናዊ የሆነውንም ወንድማችን ጌዲዮን በላይም በእውነት እጅግ በጣም እናመሰግናለን። ፕሮቴስታንት ሁሉን የመቃወም አባዜ ያለባቸው ነገር ግን አትቃወሙ እባካችሁ ተው፣ እንዲህ ያለ ማህበረሰብ ውስጥ አላደግንም ብሏል ፓስተር ቸሬ ማለት ነው። ሁላችንም ይህንን እውነት ልንቀበል ይገባል። ቅድስት ቤተክርስቲያን ከፍ ስላለች፣ ሮዳስ ከፍ ስላለ ሊበሽቃችሁ አይገባም። እንዲሁም አብራችሁ ልታደንቁ ልታመሰግኑ ይገባል ማለት ነው። እንግዲህ ዶክተር ሮዳስ ግን ስላደረክልን ነገር ሁሉ እናመሰግናለን። ዛሬም ቢሆን profile picture ሮዳስን በማድረግ ክብሩን ልንነገር ልናመሰግነው ይገባል። ምስጋናችሁን ጻፉ በ comment ላይ፣ እናመሰግናለን ክበርልን ያላችሁ ጻፉ ማለት ነው። ሰላም ለእናንተ ይሁን። ሰላም ቆዩ።